ጀዋር መሐመድ ላይ ምርመራ ሊያደርግን የአሜሪካ መንግስት በሚል ዜና ይሰራሉ፣ ራሳቸው ይጽናኑበታል። ግን አንዳንድ የዋዎች አለን። ይህንን ሰበር ዜናቸውን ከአመት እስከ አመት አትባንንም እንዲህ አትባንንም። ዛሬ ሰበር ዜና ጀዋር መሐመድ ላይ የአሜሪካ መንግስት ምርመራ ሊያደርግ ነው ብዬ ጻፍኩልህ፣ share አደረክ። የዛሬ ወር ድረስ ደግሞ ምንም ምርመራ ሲደረግ ያየኸው ነገር የለም። ከዛሬ ወር በኋላ ደግሞ ደግሜ ሰበር ዜና በጀዋር መሐመድ የአሜሪካ መንግስት ምርመራ ጀመረ ብዬ ጻፍኩልህ። የዛሬ ወር የጻፍኩልህን፣ ያኔ የጻፍኩልህን ነገር አሁን ከምጽፍልህ ነገር አንድ ከሆነብህ እነዚህ ሰዎች የመጨረሻ ውሸታሞች፣ የመጨረሻ ራሳቸውን በሐሰት ዜና እያዝናኑ መሆናቸውን ለምንድን ነው የማትረዳው ነው? ሌላው ጅማ ከተማ ላይ ቤተ ክርስቲያን ተቃጠለ የሚል ሐሰተኛ ዜና እያሰራጩ ነው ያሉት፣ ጩኸታችንን ለመቀማት። ሰዎች ይበድሏል። እነዚህ አማሮች ማለት ነው ይበድሉህና ማለት ነው። ተበድያለሁ ብለህ መጮህ ስትጀምር ጩኸትህን ሊቀሙ ሁላ የሚጥሩ ራስ ወዳዶች ናቸው። በጣም ራስ ወዳዶች ክፉዎች ናቸው። አሁን የሚያሰራጩት ዜና ሌላ በቀል ሊወልድ እንደሚችል አልተረዱም ይመስለኛል። ከዚህ በፊት ባለፉት 27 ዓመታት ወያኔ አገሪቷን ይገዛ በነበረበት ጊዜ አንዳንዴ ጅማ ላይ የሃይማኖት ግጭት ይነሳ ነበረ። ያንን የሃይማኖት ግጭት ቪዲዮ ለዛሬ የእኛን ጩኸት ለመቀማት ያንን ቪዲዮ ዛሬ አምጥተው እነዚህ ወዲህ እየለጠፉት ነው። ማህበራዊ ሚዲያን ሐሰትና እውነትን ለይተን እያራገብን መሆን አለበት። ሐሰተኞች በሚያራግቡት ሐሰተኛ መረጃ መደናበርና መደናገጥ የለብንም። አንድ መረጃ በአማራ ሲለቀቅ ያንን መረጃ በተደጋጋሚ 1000 ጊዜ ማሰብ አለብህ። ስለዛ መረጃ ከማዘንህ በፊት። እኔ አማራ፣ አንድ አማራ እኔ በምሳሳለት ወገን ላይ እንደዚህ ጉዳት ደረሰ ብሎ በሰበር ዜና ካሰማኝ ያንን ዜና 10 ጊዜ 15 ጊዜ check አድርገዋለሁ፣ እውነት ነው አይደለም ብዬ ማለት ነው። ጩኸታችንን ለመቀማት እየጣሩ ነው ያሉት። እነሱ በሐሰት ይጮሃሉ። አንተ በእውነት መጮህ አቅቶህ ተሰናክለህ ቁጭ ብለሃል። ተምታቶብሃል። እየበደለህ ያለውን አብይ አህመድን ትደግፋለህ። አብይ አህመድ ወደድክም ጠላህም ጠላትህ ነው። አብይ አህመድ ከሶማሊያ ህዝብ፣ ከኦሮሞ ህዝብ ዳንኤል ክብረትና አማራ ይበልጥብኛል ብሎ በቁርጥ ቃል ነግሮሃል። ባይበልጥበትማ ኖሮ ሶማሌ የጠላው፣ አፋር የጠላው፣ ትግሬ የጠላው፣ ኦሮሞ የጠላው፣ የደቡብ ህዝቦች የጠሉትን ዳንኤል ክብረትን አማካሪው አድርጎ ባልሾመ ነበረ። በዳንኤል ክብረት የሚመራው አብይ አህመድን እየደገፍክ ፍትህ ተጓደለ ብለህ ብትጮህ እኔ አልሰማህም ነው ምልህ። ሲቀጥል ደግሞ የማወራው ተስፋ አትቁረጡ በለማ መገርሳችን ብዬ ነበረ። አዎ፣ ተስፋ አትቁረጡ በለማ መገርሳችን። ያኔ ከትናንትናና ከትናንት ወዲያ የአብይ አህመድ ካድሬዎች ለማና አብይ አህመድ ዳግም ተቃቀፉ ብለው ሲያበስሩህ፣ አንተን ሲያጦዙህ ምን ነበር ያልከው? ተደናግጠህ ለማን መስደብ ጀምረህ ነበር። አንዳንድ ለማ ላይ ተስፋ አትቁረጥ ያልኩ ምክንያት አለኝ። ለማ እውነተኛ ኢትዮጵያዊ ነው። ለማ ከኦሮሞ ባለፈ ለብሔር ብሔረሰቦች የሚጨነቅ የቁርጥ ቀን ልጃችን ነው። ለማ የኢትዮጵያውያን አዳኝ ነው። ኢትዮጵያ በለማ መንገድ በተጓዘች ዛሬ የምናየውን ስቃይ ባላየን። ለማ የሰራው ስህተት አንድና አንድ አብይን ወደፊት አምጥቶ ለራሱ ወደኋላ መቅረቱ ብቻ ነው። ለማ እኛን የበደለን አብይን በማመኑ ብቻ ነው። ለማ ባለውለታችን ነው። ለማ አጉል አማኝ መሆኑ እኛን በደለን። ግን ለማ መገርሳ ላይ ዛሬም ነገም ኦሮሞ ሁን ስልጤ፣ ጉራጌ ሁን ወላይታ፣ የትኛውን ብሔር ሁን ለማ መገርሳ ላይ ተስፋ መቁረጥ የለብህም። ሰሞኑን በተደረገው ድርድር ለማና አብይ ተቃቀፉ ብለው ሲሳለቁብን ለነበሩ ካድሬዎች፣ የአብይ ካድሬዎች የሰጠነው ምላሽ አለ። ለማ መገርሳ በዋዛ አይደራደርም። በዋዛ ከአብይ አህመድ ጋር አይስማማም። ለማ መገርሳ ምናልባት ወደ ብልጽግና ከአብይን ወደ ራሱ አምጥቶ ቢሆን እንጂ ዝም ብሎ አይደመርም ብለን ነበረ። ለዚህም ማሳያ ደግሞ ለማ መገርሳ በተደራደረ ማግስት ለወራት ስንጠይቀው የነበረው ኮሎኔል ገመቹ እንዲፈታ ለማ መገርሳ በተደራደረ ማግስት ነው ኮሎኔል ገመቹ የተፈታው። ምናልባትም ለማ መገርሳ ሌላ የተደራደረው የፌዴራል ፍንፍኔ መስመር እንዲበጅላትም ተደራድሯል። ነገ ከነገ ወዲያ ትጠብቃላችሁ። እውነቴን ነው ምላችሁ፣ በለማ መገርሳ ተስፋ አትቁረጡ። ለማ መገርሳ እውነተኛ ሰቦና ነው። ለማ መገርሳ እውነተኛ የፌዴራሊዝም ጠበቃ ነው። ለማ መገርሳ እውነተኛ የብሔር ብሔረሰቦች አባት ነው። እኛ ሁልጊዜም ከፍትሃዊ ሰዎች ጎን መቆም አለብን፣ ከአጭበርባሪዎች አይደለም። አብይ አህመድ አጭበርባሪ ነው። ስንቴ እንናገር? ለምን እንደ ጠላት ትቆጥሩናላችሁ? አብይን ጠልተን አይደለም፣ የቆመበት መንገድ የተሳሳተ መንገድ ነው ብለን እየተናገርን ያለ ነው። ከዛ መንገድ ይውጣ። ከአብይ አህመድ እኮ ሌላ ጥላቻ የለንም። ዝናሽን ከኛ አልቀማንም። አብይ አህመድ እኮ ከኔ ዝናሽን አልቀማም። አብይ አህመድ እኮ ሚስቴን አልደፈረብኝም። አብይ አህመድ እኮ የኔን ንግድ ቤት አልዘጋም። ከአብይ አህመድ የግል ጥል የለኝም። ከአብይ አህመድ ያለኝ ጥል የቆመበት መንገድ የነፍጠኛ መንገድ ነው። ይሄ መንገድ ደግሞ ያጠፋፋናል እንጂ አብሮ አያኖረንም የሚል እንጂ አብይ አህመድን ለምንድን ነው የምጠላው? እኔ እንደኔ የደገፈው አለ? ለምን እንደ ጠላት ትቆጥረኛለህ? አብይ የተሳሳተ መንገድ መሆኑን ስለነገርኩ። አብይ አህመድን ቆይ እስቲ አንተ ስትደግፍ ዳንኤልን መቃወም አብይ አህመድን መደገፍ አይጋጩም ወይ? ሁለቱ አይፋለጡም ወይ? እንዴት አብይ የሾመውን ሰው እንዴት ትቃወማለህ? አንተ አብይን እየደገፍክ አብይ የሾመውን ሰው እንዴት ትቃወማለህ? በምን ሞራልህ? አብይን ዳንኤል ክብረትን መካሪህ አድርገህ እስከ ሾምክ ድረስ ሶማሌ አላምንህም ብሎታል። ስለዚህ ከሶማሌ ሕዝብ ይልቅ የዝናሽ ቤተሰቦች አማቾቹ ይበልጡብኛል ብሎ የሶማሌን ሕዝብ ጥያቄ ወደ ጎን ትቷል አብይ። አብይን የምትወደው ከሆነ ዳንኤልን ትተህ ሶማሌን ስማ፣ ዳንኤልን ትተህ ትግሬን ስማ፣ ዳንኤልን ትተህ ኦሮሞን ስማ ነው ማለት ያለብህ። አብይ ከኦሮሞ ከተጣላ፣ ከትግሬ ከተጣላ፣ ከአፋር ከተጣላ፣ ከሶማሌ ከተጣላ፣ ከስልጤ ከተጣላ፣ ከወላይታ ከተጣላ፣ ከሲዳማ ከተጣላ በማን አባቱ ሊመረጥ ነው ነው? እኔ አብይ ላይ ዝም ብለህ የምታጨበጭብ ማን እንዲመርጠው ነው? ከዳንኤል ከሆንክ አልፈልግህም ብሎታል ሲዳማ። ከዳንኤል ከሆንክ አልፈልግህም ብሎታል ሶማሌ። ከዳንኤል ከሆንክ አልፈልግህም ብሎታል ኦሮሞ። ከዳንኤል ከሆንክ አልፈልግህም ብሎታል ትግሬ። ከነፍጠኛ መንገድ እስካልወጣህ አልፈልግም ብሎታል። ይሄ ሁሉ ማህበረሰባችን፣ ይሄ ሁሉ የኢትዮጵያ ብሔር ብሔረሰብ ዳንኤልን ያየሁበትን ዓይኔን በጨው እጠቡኝ እስካለ አብይ መቆም ያለበት አብይን የምትወደው ከሆነ፣ ዳግም እንዲመረጥ የምትፈልግ ከሆነ አብይ በአማራ ሕዝብ ይሁንታ ስልጣኑ ይቀጥልለታል እንዴ? እውነቱን ልንገርህ፣ አብይ አህመድ ጅማ በሻሻ ላይ አይመረጥም እኮ ነው ምልህ። ሐቁን ተቀበል። 100 ሰዎች 200 ሰዎች ወጥተው ለአብይ ስለጨፈሩ የጅማ ህዝብ ይደግፈዋል ማለት አይደለም። አብይን የምጠላው እኮ አንተ ነህ፣ እኔ አይደለሁም። አብይን ስለምጠላው እኮ ነው ገደል እየገባህ አይዞህ በርታ የምትለው። እኔ እኮ አብይን ስለምወደው ነው ገደል እየገባህ ነው ተው ተመለስ እያልኩት ያለሁት። ልስደበውም ልንጨውም ተው ተመለስ፣ መንገድ ትክክል አይደለም እያልኩ ያለሁት። ስለዚህ ውድ ኢትዮጵያውያን በለማ መገርሳችን ተስፋ እንደዚህ ስል ደግሞ በኦሮሞ ለማ መገርሳ ኦሮሞ ነው፣ በኦሮሞ ጉዳይ ምን አገባህ የምትሉ አላችሁ። ለማ መገርሳ ኦሮሞ አይደለም። ለማ መገርሳ ስልጤ ነው። ለማ መገርሳ ወላይታ ነው። ለማ መገርሳ ትግሬ ነው። ለማ መገርሳ ጉራጌ ነው። ለማ መገርሳ ሲዳማ ነው። ለማ መገርሳ የፌዴራሊዝም ጠበቃ ነው። የፌዴራሊዝም ጠበቃ ደግሞ ብሔር ብሔረሰቦችን ይወክላል። በለማ መገርሳ ተስፋ አንቆርጥም። ለማ መገርሳ ከአብይ በታረቀ ማግስት እንዲፈታልን ስንጠይቅ የነበረው ኮሎኔል ገመቹ ተፈቶልናል። ለማ መገርሳ በተደራደረ ማግስት የፍንፍኔ መስመር ሊበጅ ይችላል። ለማ መገርሳ ከአብይ ሲታረቅ የኦሮሞን ጥቅም አሳልፎ ሰጥቶ፣ ለማ መገርሳ ከአብይ ጋር ሲታረቅ የብሔር ብሔረሰቦችን ጥቅም አሳልፎ ሰጥቶ አይደለም። ለማ መገርሳ ላይ ተስፋ አለን፣ ተስፋ ይኖረናል። ለማ መገርሳ አይክድም። ለማ መገርሳ ለሕሊናው የሚኖር፣ ለስልጣን የማይስገበገብ፣ ወንድሙን ከስልጣን ወንድሙን የሚያስበልጥ አስቡት። Prime minister የመሆን ትልቁ እድል የነበረው ለማ መገርሳ ቦታውን ለቆ ለወንድሙ ለማ እኮ ተክዷል እንጂ እንዴት ነው ለማን የምንጠረጥረው?
የአብይ ዲቃላ ካድሬዎች ማለት ነው። እነ መዳን ምናምን እነ ታዬ ዳንዴ አጨብጫቢዎች ማለት ነው። የዲቃላነታቸው ብዛት በለማ መገርሳና በአብይ አህመድ ክፍተት ተፈጠረ የተባለ ሰሞን ላይ፣ ዜናው አደባባይ የወጣ ሰሞን ላይ ለማን ሙልጭ ሲያደርጉት ነበር። ከዚህ በላይ ዲቃላነት የለም። ትላንትና እያየናቸው ነው። ለማ መገርሳና አብይ በተስማሙበት ጊዜ ለሁለቱም እኩል ሲያጨበጭቡ፣ ተጣሉ ሲባል ደግሞ power ካለው ጎን ቆመው power ያሌለውን፣ power ያጣውን፣ ተሰሚነት አጣው ያለውን ለማ መገርሳን ሲወርዱበት ነበረ። ዛሬም ነገም እኔ power አጣው፣ power ኤን ተነጠቅኩ፣ ተበደልኩ ካለው ጎን ቆማለሁ። እኔ መሐመድ ነኝ። እኔ መሐመድ ስልጤው ከፍትህ ጋር እንጂ ከብሔር ጋር አልቆምም። ለምን መሰለ ኦሮሞን የምደግፈው እኔ? ለምን መሰለ ትግሬን የምደግፈው በአሁኑ ሰዓት? ለምን መሰለ ሶማሌን የምደግፈው? ለምን ይመስልሃል? ፍትህ አለች እነሱ ጋር። ሰዎች በብሔራቸው፣ በማንነታቸው፣ በቋንቋቸው፣ በሃይማኖታቸው ተከብረው የሚኖሩባትን ኢትዮጵያ ይናፍቃሉ። በሃይማኖትህ በማንነትህ ተሸማቀህ እንድትኖር የምታደርገውን ኢትዮጵያ የሚናፍቀው ጎን ደግሞ አልቆምም እኔ። ምክንያቱም ኢትዮጵያ በብሔር ብሔረሰቦች ተዋጽኦ የተገነባች ሀገር ነች። ብሔር ብሔረሰቦች ሳይኖሩ ኢትዮጵያ አትኖርም። ለብሔር ብሔረሰቦች ክብር ሳትሰጥ ለኢትዮጵያ ክብር ልትሰጥ አትችልም። በብሔር ብሔረሰቦች ጭቆና ላይ የተመሰረተች ኢትዮጵያ ለእኔ አትመቸኝም። ገደል ትግባ፣ ትፍረስ። ሃይማኖቶችን በመበደል የተመሰረተች ኢትዮጵያ ገደል ትግባ፣ ትፍረስ። ዛሬ ለነገ ትፍረስ፣ አታስፈልግም። የማያስፈልግ ነገር ይፍረስ፣ በቃ አለቀ። እንዴ ምን አባቷ ልትሆን ነው ይቺ ኢትዮጵያ ለምትባል ካርታ? ሃይማኖት ሊጨፈለቅ፣ ቋንቋ ሊጨፈለቅ፣ ባህል ሊጨፈለቅ፣ የሰው ልጆች መብት ሊጨፈለቅ አይገባም። ኢትዮጵያ ወደደችም ጠላችም ብሔር ብሔረሰቦችን ልታከብር፣ ሃይማኖቶችን ልታከብር ይገባታል። ቤተ መንግስቱ የሁሉም ኢትዮጵያውያን መስታወት መሆን አለበት። ዛሬ ቤተ መንግስቱ እኮ የአማራ መስታወት ነው። ቤተ መንግስት ውስጥ ብትገባ አማራነትን ነው የምታየው። ገባ የተባለ ኦሮሞ ነው። ታዲያ ኦሮሞ አልተካደም ወይ? ታዲያ የኦሮሞ ትግል አልተቀለበሰም ወይ? አልተቀለበሰም ወይ? አብይ አህመድ የሚባልን አንድ ካጂ ቤተ መንግስት አስገብቶ እኮ ዙሪያውን በአማራ፣ የአማራ ሴተኛ አዳሪ ቤት እኮ ነው የሚመስለው ቤተ መንግስቱ። አልተካድንም ወይ ታዲያ? ቢያንስ እኮ እኛ ቤተ መንግስቱ ውስጥ ብሔርተኝነት ወይም ደግሞ ብሔር ብሔረሰቦችን፣ ኢትዮጵያ የብሔር ብሔረሰቦች ጥርቅም ነች ካልን ብሔር ብሔረሰቦችን እዛ ውስጥ ማግኘት አለብን። የኢትዮጵያ የባህል ቡድን ከተባለ የአማራ የባህል ቡድን ነው የሚቀርበው። የኢትዮጵያ የባህል ልብስ ከተባለ የአማራ የባህል ልብስ። ለምን? የኦሮሞውስ፣ የትግሬውስ፣ የሶማሌውስ፣ የአፋሩስ፣ የቤንሻንጉሉስ፣ የደቡብ ህዝቦችስ፣ የሀረሪውስ ለምን የአማራ ብቻ? ለምንድን ነው የአማራ ብቻ እንዲሆን የሚፈልጉት ነው? ስለዚህ ጠላታችን አማራ ነው። እኩልነትን የሚቃወም፣ እኩል የበላይ ሆኖ የለመደ እኩል እንሁን ስትለው የተበደለ ይመስለዋል ይባላል። ስለዚህ አሁን ጅማ ላይ የተነሳችዋ ሐሰተኛ ዜና የሙስሊሞችን ጩኸት ለመቀማት የተጀመረች ቀመር ነች። ሌላው እነ ስዩም ተሾመን እነ ናትናኤል መኮንንን የመሳሰሉ በዳንኤል ክብረት የሚመሩ አክቲቪስቶችን የምትከተሉ ኢትዮጵያውያን ለራሳችሁ ስትሉ ተመለሱ። ለራሳችሁ ስትሉ ተመለሱ። ትላንት ኡስታዝ አቡበክር አህመድን በክብር ጋብዞ ሲያናግር የነበረው ስዩም ተሾመ ዛሬ ኡስታዝ አቡበክር አህመድ ጸረ ኢትዮጵያዊ እንደሆነ፣ እስቲ ኡስታዝ አቡበክር አህመድን የማያውቀው ኢትዮጵያዊ አለ? ለዛ ለስላሳ ለሆነ ሐቁ ላይ እንኳን ሐቅ እያለው እንኳን ለሚለሳለሰው አቡበክር አህመድ ያልሆነ ነፍጠኛ ለአህመድን ጀበል እንዴት ይሆናል? አህመዲን ጀበል እኮ በአንተም ሐቅ አይደራደርም፣ በራሱም ሐቅ አይደራደርም። አብያ ኡስታዝ አህመዲን ጀበል በራሱም ሐቅ አይደራደርም፣ በአንተም ሐቅ አይደራደርም። አንተም ስትገፋ አይወድም፣ እሱም ሲገፋ አይወድም። ኡስታዝ አህመዲን ጀበል ማለት እንደ ኦሮሞ ብሔርተኛም ነው፣ ሙስሊምም ነው፣ ኢትዮጵያዊም ነው፣ ዝቅ ብሎ ጅማም ነው። አህመዲን ጀበል እኮ እንደ ሙስሊም በሙስሊሞች ጉዳይ በደንብ ያገባኛል ብሎ በግልጽ አቋሙን ያሳወቀ፣ እንደ ኦሮሞ በኦሮሞ ጉዳይ በኦሮሞ ፖለቲካ በግልጽ ያገባኛል ብሎ አቋሙን ያሳየ፣ እንደ ጅማ ደግሞ በጅማ ጉዳይ ያገባኛል ብሎ በግልጽ አቋሙን ያሳየ ጀግናን ሰው እንዴት ብለህ ነው የምተቸው? ቆይ እንዴት ብለህ ነው የምዘምትበት? እኔ የምፈልገውን አስተሳሰብ አላራመደም ብለህ ዝመትበት እንጂ የቆመው እኮ ሀቅ መንገድ ላይ ነው። እንደ ሙስሊም በሙስሊም ጉዳይ ያገባኛል ከፊት እሰለፋለሁ ያለ ሰው፣ በኦሮሞ ጉዳይ ያገባኛል ከፊት እሰለፋለሁ ያለ ሰው፣ በጅማ ጉዳይ ዝቅ ብሎ እስከ መንደር በጅማ ጉዳይ ያገባኛል ፊት ላይ እሰለፋለሁ የሚልን ሰው፣ በኢትዮጵያ ጉዳይ ያገባኛል ከፊት እሰለፋለሁ የሚልን ሰው እንዴት ብለህ ነው ዘመቻ የምትከፍትበት? በግልጽ እኮ ነግሮሃል። በኢትዮጵያዊነት ያገባኛል፣ በጅማነት ያገባኛል፣ በኦሮሞነት ያገባኛል፣ በሙስሊምነት ያገባኛል ብሎሃል። በኢትዮጵያዊነት ያገባኛል ሲል በሙስሊምነትም በክርስቲያንነትም በተቀላቀለው ማንነት ላይ ያገባኛል እያለህ ነው። በኦሮሞነትም ያገባኛል ሲል በዋቄ ፈታነት፣ በክርስቲያንነት፣ በፕሮቴስታንትነት፣ በሙስሊምነት፣ በሁሉም በተቀላቀለው ማንነት ላይ ያገባኛል እያለህ ነው። በሙስሊምነትም ያገባኛል ሲልህ እኮ እንደ ሙስሊም ነጥሎ በሙስሊሙ ማህበረሰብ ጉዳይ ላይ ያገባኛል እያለህ ነው። አህመዲን ጀበል እኮ በሁሉም ጉዳይ ያገባኛል፣ ሁሉም ጉዳይ የኔ ነው ያለ ሰው ነው። በየትኛውም አካል ላይ በደል ሲደርስ እጮሃለሁ፣ በደል ሲደርስ እንዲቆም እጣራለሁ ያለ ሰው ነው። እስቲ አሁን አህመዲን ጀበል እንዲጠፋላቸው የሚፈልጉ ሰዎች ኢትዮጵያ እንድጠፋላቸው ቢፈልጉ እንጂ አህመዲን ጀበልን ይጋፋሉ? አህመዲን ጀበል እኮ ወደድክም ጠላህም 3 ሚሊዮን የስልጤ ህዝብ ነው። አህመዲን ጀበል እኮ ወደድክም ጠላህም 6 ሚሊዮን የሶማሌ ህዝብ ነው። አህመዲን ጀበል ወደድክም ጠላህም 50 ሚሊዮን የኦሮሞ ህዝብ ነው። የኦሮሞ ህዝብ ተፈጥሮ ሲያድላቸው የሃይማኖት መሪዎቻቸውን ሲደግፉ በእምነት ተከፍለው አይደግፉም። አንድ ላይ ሆ ብለው ነው የሚደግፉ። ለዛም ነው መንጋ እያሉ የሚሰድቧቸው። መንጋ እያሉ የሚሰድቧቸው በምክንያት ነው። ለቀሲስ በላይ ሽንጡን ገትሮ የሚከራከረው ሙስሊም ሲያዩ መንጋ ይሉታል። ሽንጡን ገትሮ የሚከራከረው ሙስሊም ለምን ይመስልሃል? ኦሮሞ ስለሆነ ክርስቲያን ስለሆነ እኮ አይደለም። ስለዚህ የአህመዲን ጀበል ማለት 50 ሚሊዮን ኦሮሞ ነው፣ 3 ሚሊዮን ስልጤ ነው፣ 6 ሚሊዮን ሶማሌ ነው፣ ቤንሻንጉል ነው፣ ትግሬ ነው። ለአህመዲን ጀበልና ላሲን ኑሩ ለካሚል ሸምሱ እንደ ስዩም ተሾመ ያጨበጨበላቸው ሰው ነበረ። አብይ አህመድ የተመረጠ ሰሞን ለነሱ እንደሱ ያጨበጨበ ሰው ነበረ። ዛሬ ለምን ተገለበጠባቸው? ለምን የማይፈልገውን እሱ በሐሰት መንገድ ላይ ቆሞ የሚሄድ ሰው ሐሰት ነው ተው ተመለስ ሲሉት፣ አይ ተመለስ ካላችሁኝማ አሁንም ቢሆን ኢትዮጵያውያን ሙስሊሞች ኡስታዝ አህመዲን ጀበል በስም ማጥፋት ወንጀል ሕግ አለበት በሚባል ሀገር ላይ የስም ማጥፋት ወንጀል ተፈጽሞበታል፣ መክሰስ አለበት መንግስት። የጥላቻ ንግግር፣ ሐሰተኛ fake news እያለ ይለፈልፋል። እርምጃ ሲወስድ አላየነውም። ሀገር በወሬ አትመራም እያሉ ነው ትግሬዎች። እውነት ነው። ሀገር በወሬ አትመራም። ሀገር በተግባር ነው የምትመራው። አብይ አህመድ ደግሞ ደንቆሮ፣ ዲቃላ፣ ወረኛ ነው። ሀገር በተግባር ነው የምትመራው። የጥላቻ ንግግር፣ ሐሰተኛ ዜና ካለ ስዩም ተሾመ የሚያስተላልፍ እዛው አዲስ አበባ ላይ ተቀምጦ ያለ መረጃ አህመዲን ጀበልን እየከሰሰ ለምንድን ነው በቁጥጥር ስር የማያውለው? ለምንድን ነው የእነ ስዩም ተሾመን አለቃ ዳንኤል ክብረትን አቅፎ እየዞረ እንዴት ነው የምትደግፈው አንተ? በምን ሞራልህ ነው? እንዴት እንቃጠል በእናንተ? ለምንድን ነው ማንለወጠው? ለምንድን ነው ነገሮችን ማንመለከተው? ለምንድን ነው ፖለቲከኞችን ማመን የማናቆመው? ሁሌም ፖለቲከኞችን እኔ አሁን ጀዋርን እወደዋለሁ ግን አላምነውም። እኔ ዳውድን እወደዋለሁ አላምነውም። እኔ መራራን እወደዋለሁ አላምነውም። እኔ ሞፊን ወዳት ነበረ አላምናትም ነበረ። ስለማላምናትም ነው የተሳሳተ መንገድ ላይ ስትገኝ መቃወም የጀመርኳት። እውነቴን ነው የምልህ። ዛሬ መስሎ አህመዲን ጀበል አንድ ነገር ይሁንና እቺ ቂንጥራም ኢትዮጵያ ማለት ነው ትፈርሳታለች ነው የምልህ። አንድ ሰው መስሎ ነው አህመዲን ጀበል፣ ሚሊዮኖች ነው። አህመዲን ጀበል ያለው power ከአብይ አህመድ ካለው power የበለጠ ነው። ልንገርህ፣ አብይ አህመድ በኦሮሞ በኩል የተቆረጠች፣ በሶማሌ በኩል የተቆረጠች፣ በአማራ በኩል የተቆረጠች፣ በትግሬ በኩል የተቆረጠች ቁርጭራጭ power ነው ያለው። አህመዲን ግን ድፍን ኦሮሞ፣ ድፍን ሶማሌ፣ ድፍን አፋር፣ ድፍን ስልጤ፣ ድፍን ጉራጌ ነው የሚወደው። ልንገርህ። ሌላው ስለ ባንዲራው እናውራ። ሻሸመኔ ላይ ልሙጥ የሚኒሊካዊ ባንዲራ የታተመባቸውን ልብሶች ሰብስበው አቃጥሏል። የሚደገፍ እርምጃ ነው፣ ግን የዘገየ እርምጃ ነው። ምኒልካውያን እንደፈለጉ የሚሆኑባት ክልል ያውም በማያከብሯት ክልል በኦሮሚያ ክልል ላይ ነው። ኦሮሞ ዘግይተሃል ነው ምልህ። ሻሸመኔ ላይ በሆነው ነገር ዛሬ ትደሰታለህ፣ ጡሎ ትሰቅላለህ። ዛሬ አማሮች ለምን ጨርቅ ተቃጠለ ብለው እያለቀሱ ነው። አያችሁ፣ ቤተ እምነት ሲቃጠል የማያለቅሱ፣ አራት መስጂድ ሲወድም ያላለቀሱ ጨርቅ ስለተቃጠለ እያለቀሱ ነው። ኢትዮጵያ የተቃጠለች አስመስለው። የተቃጠለው የአማራ ምልክት ነው የተቃጠለው። የተቃጠለው የሚኒሊክ ምልክት ነው የተቃጠለው። የሚኒሊክ ምልክት ስለተቃጠለ የሚጮሁ ሰዎች የግማሽ ኢትዮጵያውያን ተቋም የሆነው መስጂድ ሲቃጠል አልጮሁም፣ አላየናቸውም። ግን ኦሮሞ ዘግይተሃል ነው ምልህ። እስቲ ትግሬን ሂድ፣ እስኪ ሶማሌ ሂድ። ልሙጣዊነት አይታይም። ልሙጣዊነት በኩራት አይራመድም ሶማሊያ ላይ። ልሙጣዊነት በኩራት አይራመድም ትግራይ ላይ። ልሙጣዊነት በኩራት አይናገርም ስልጤ ላይ። አጉል አቃፊ ነኝ የሚል ባህሪን ተሸክሞ የማያከብርህን እንዴት ታቅፋለህ? የሚታቀፍ እኮ አለ። እባብ ታቅፋለህ እንዲህ ያ ኦሮሞ? ዘግይተሃል ነው ምልህ። ዛሬ በሰራኸው ነገር ልትኩራራ አይገባህም። ዛሬ በሰራኸው የነፍጠኛን ባንዲራ ማቃጠል፣ እውነቴን ነው ምልህ፣ እያንዳንዱ ኢትዮጵያዊ ከቤተ እምነት ላይ ራሱን አንስቶ የነፍጠኛን ነገር ማቃጠል አለበት። ይሄ ባንዲራ ልሙጥ ምናምን የሚባል ነገር በአጠቃላይ ማቃጠል አለበት። ከቤተ እምነት ግን እጁን ማንሳት አለበት። በዚሁ አጋጣሚ የሶማሊያ
ያው እንግዲህ ኔትወርኩ ተቋርጦብኛል። በዚሁ አጋጣሚ ለሶማሊያ ክልል ህዝቦች የማስተላልፈው መልእክት ከየትኛውም ቤተ እምነት እጃችሁን አንሱና ነፍጠኛን ብቻ ለመታገል ሙከራ አድርጉ። ዛሬ የሆነው ነገር እኔ ደስ አላለኝም። ብዙ ኢትዮጵያውያን ሙስሊሞችንም ደስ አላለም። ቤተ እምነት የኦሮሞ ነው። ቤተ እምነት የትግሬ ነው። ቤተ እምነት የሶማሌ ነው። ቤተ እምነት የደቡብ ህዝቦች ነው። ችግር የፈጠረብን አማራ ነው። አማራን ነጥለህ ብታጠቃ I don't care፣ አይጨንቀኝም። ቤተ እምነት ላይ ግን ማንኛውም ሙስሊም ማንኛውም ኢትዮጵያዊ ጣቱን መቀሰር የለበትም። ቤተ ክርስቲያን የአማራ አይደለም። መስጂድ የአማራ አይደለም። መስጂድ የኢትዮጵያውያን ነው። ኢትዮጵያውያን በአንተ ስራ እንዳያፍሩ፣ ኢትዮጵያውያን በአንተ ስራ እንዳይሸማቀቁ ከፈለክ ከቤተ እምነት ላይ እጅህን አንስተህ አማራ ለሰራበት ስራ አማራን ራሱን ተበቀለው። እውነቴን ነው የምልህ። ቤተ ክርስቲያን ከምታወድም አማራን ካለበት ከአካባቢህ ላይ ብታስወግድ ይሻላል፣ ብታባረር። በቃ ቤተ ክርስቲያን የኦሮሞ ነው። ቤተ ክርስቲያን የደቡብ ህዝቦች ነው። ቤተ ክርስቲያን የትግራይ ህዝቦች ነው። ስለዚህ ሶማሊያ ላይ የተሞከረው ነገር ትክክል ስላልነበረ እንደ ጤነኛ ኢትዮጵያዊ ብዙ ሙስሊሞች ያወገዙት የመከሩበት ጉዳይ ነው። እኔም እንደ አንድ ኢትዮጵያዊ የምመክርበት ጉዳይ ነው። በተለይ ሶማሊያ ክልል ላይ ያላችሁ የሶማሌ ህዝቦች ጠላታችን አማራ እንጂ ክርስትና አይደለም። ጠላታችን የነፍጠኛ ስርዓት እንጂ ክርስትና አይደለም። መስጂዶችን ያቃጠለው ክርስቲያን ሳይሆን የነፍጠኛ ስርዓት ናፋቂ ነው። ልብ በሉ። ሞጣ ላይ የተቃጠለው መስጂድ በነፍጠኛ እንጂ በክርስቲያኖች አይደለም። ማተብ ያሰረ ሁሉ ክርስቲያን አይደለም። አንድ ነገር ከማድረጋችሁ በፊት የማደርገው ነገር የሚያሳጣኝ ይበልጣል ወይስ የሚጠቅመኝ ይበልጣል ብላችሁ አመዛዝኑ። ቤተ ክርስቲያን ስታቃጥል የምታጣው ነው የሚበዛው። መስጂድ ስታቃጥል የምታጣው ነው የሚበዛው። አማራን ስታቃጥል ግን የምታጣው አማራንና አማራን ብቻ ነው። እንዴ ልብ በሉ። ከቤተ ክርስቲያን ጀርባ ኦሮሞ አለ፣ ትግሬ አለ፣ የደቡብ ህዝቦች አሉ፣ ቤንሻንጉሎች አሉ፣ ወዘተርፈ። ከቤተ ክርስቲያን በስተጀርባ፣ ከአማራ በስተጀርባ ያለው ደግሞ አማራ ብቻ ነው። ስለዚህ ሺህ መስጂድ ቢቃጠል በቀልህን ወደ አማራ እንጂ ወደ ቤተ ክርስቲያን አታድርግ። ያቃጠሉብህ መስጂዱን አማሮች እንጂ ክርስቲያኖች አይደሉም። አማሮች ደግሞ ክርስቲያኖች አይደሉም። አማራ እምነት የለውም። እምነት ያለው ሰው፣ እውነቴን ነው የምልህ፣ እኔ እምነት አለኝ ብዬ አምናለሁ። ቤተ ክርስቲያን ላይ ጥቃት ከመፈጸሜ በፊት የቤተ ክርስቲያን ጥቃት ከፈጸምኩ በኋላ አጸፋው መስጂድ ላይ ሊደርስ ይችላል ብዬ ሰግቼ እተወዋለሁ። ምክንያቱም እምነት አለኝ። የራሴ እንዳይነካብኝ የሌላውን አልነካም። ሌላው ተቻችለን የምንኖርባት ምናምን ኢትዮጵያ የነበረችዋ ምናምን ምናምን የሚሉ ሰዎች አሉ። እውነት ነው። ላለፉት 158 ዓመታት ኢትዮጵያ ውስጥ አንዱ ችሎ ሌላው ተችሎ ተኑሯል። አሁን ግን በቃ መቻቻል የሚባለው ነገር በቃ፣ መከባበር፣ መደጋገፍ በሚለው ነገር ላይ ተስማምተን አብረን መሄድ አለብን። ሙስሊሙ ክርስቲያኑን፣ ፕሮቴስታንቱ ዋቂ ፈታውን እየተደጋገፈና እየተከባበረ እንዲሄድ እንጂ እየተቻቻለ፣ መቻቻል ማለት እኮ የሆነ በዳይ አካል አለ ማለት ነው። ተቻችለን ነው የምንኖረው ካልን ወይ ሙስሊሙ እየበደለ ክርስቲያኑ ችሎ ነው፣ ወይ ክርስቲያኑ እየበደለ ሙስሊሙ ችሎ ነው የሚኖረው። ስለዚህ መቻቻል የሚባለው ነገር አይሆንም። የሚሆነው መከባበር ነው። ተከባብረን እንጂ ተቻችለን የምንኖርባት ኢትዮጵያ ልትኖር አይገባም፣ ልትኖርም አንፈቅድላትም ነው እንደኔ ምልከታ። አዎ፣ ተቻችሎ መኖር በቃ። መቻቻል ማለት አንድ በዳይ አካል አለ፣ እየተቻለ ያለ አካል አለ ማለት ነው። መከባበር ግን አንድም በዳይ አካል የለም። እሱም እሱን ያከብራል፣ እሱም እሱን፣ በብሔርም ደረጃ በሃይማኖትም ደረጃ መከባበር የሚለው መርህ ወደፊት ከመጣ፣ ኦሮሞ ትግሬን ካከበረ፣ ሶማሌ አፋርን ካከበረ መከባበር ነው። መቻቻል ከሆነ ደግሞ ሶማሌ አፋርን እየበደለ አፋር መቻል ማለት ነው። አማራ ኦሮሞን እየበደለ ኦሮሞ መቻል ማለት ነው። መቻቻል ማለት ይሄ ነው። ኦሮሞ ትግሬን እየበደለ ትግሬ መቻል ማለት ነው። መቻቻል ማለት በጣም አስቸጋሪ ቆሻሻ አካሄድ ነው። የሚገባን መከባበር ነው። ኦሮሞ ትግሬውን ሲያከብር ሲደግፍ፣ ሶማሌው አፋሩን ሲያከብር ሲደግፍ፣ ሙስሊሙ ክርስቲያኑን ሲያከብር ሲደግፍ፣ ክርስቲያኑ ሙስሊሙን ሲያከብር ሲደግፍ እንጂ ሙስሊሙ ክርስቲያኑን ሲችል፣ ክርስቲያኑ ሙስሊሙን ሲችል እስከ መቼ? አንድ ጨቋኝ አንድ ተጨቋኝ ችሎ የሚያልፈው ተጨቋኝ ነው፣ የሚቻለው ጨቋኝ ነው። ስለዚህ መቻቻል የሚባለው ነገር አይሰራም። አብይ አህመድ ተቻችለው የሚኖርበት ምናምን ሀገር ላይ ምናምን ብሎ መግለጫ ነው ያወጣው። ከእንግዲህ በቃን፣ ተቻችለን አንኖርም፣ ተከባብረን ተዋደን ተደጋግፈን እንጂ መቻቻል በቃ ነው። በቃ መቻቻል የሚባለው ነገር ጎዳን እንጂ የጠቀመን ነገር የለም። ኢትዮጵያን የዓለም ጭራ ነው ያደረጋት። ኢትዮጵያን የድህነት መጨረሻ ነው ያደረጋት። ሙስሊም አሰዳቢ ነገር ነህ ምናምን የሚል አለ። የድንቁርና ጥግ እዚህ ጋር ነው። እኔ ላጠፋሁት ሙስሊም ለምንድን ነው የሚሰደበው? እኔ ሙስሊም ነኝ እንጂ ሙስሊሞች አይደለሁም። እኔ ሙስሊም ነኝ እንጂ ሙስሊሞች አይደለሁም። ሙስሊሞች መጥፎ ነገር ቢሰሩ ነው ሙስሊም አሰዳቢ የሚሆነው እንጂ አንድ ሙስሊም መጥፎ ነገር ስለሰራ እስላም አሰዳቢ አይሆንም። በመጨረሻም ግን ያው ደህና ደሩ።